ሰላም፣ እንዴት ናችሁ? ይሄ እንግዲህ በ IMF 28ኛው ቪዲዮ ይሆናል። IMF በሚለው ተከታታይ በማቀርበው እና እንግዲህ እስካሁን በነበሩት 27 ቪዲዮዎች ይሄንን ማለት ይሄንን በዚህ ርዕስ ላይ፣ እንግዲህ ርዕሱን እዚህ ጋር የምታዩትን በትክክል አላነበብኩትም። ይሄን ርዕስ የ IMF Federal Democratic Republic of Ethiopia Selected Issues የሚለው በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የተመረጡ ጉዳዮች ላይ የቀረበ፣ እንግዲህ የተመረጡ የሀገር ውስጥ የኢኮኖሚ ማሻሻያው ላይ የቀረቡትን የራሳቸውን ግምገማ ነው። እና በዋናነት እንዳልኩት እንግዲህ በአራት ከፍለው ነው ያቀረቡት። የመጀመሪያው ክፍል ጥቁር ገበያን ከማጥፋት አንጻር ነው። ሁለተኛው ደግሞ የገንዘብ ፖሊሲ የሚባለው፣ ማለት እንግዲህ መንግስት interest ን፣ የገንዘብ የብድርን interest፣ በአጠቃላይ የ treasury bill ወይንም የግምጃ ቤት ሰነድ፣ የቦንዶች፣ የገንዘብ ተቀማጭ፣ የብድር እና ራሱም like ነው። ብድር ስንል ብዙ አይነት ብድር አለ። በባንኮች መካከል አለ። ለመላው ደግሞ ለንግዱ ማህበረሰብ ወይም ለሌላው በአጠቃላይ ብድር፣ በባንክ የሚሰጡ ብድሮች፣ የቁጠባ rate ወዘተ እንዴት መወሰን አለባቸው፣ ከምን አግባብ አንጻር መወሰን አለባቸው የሚለውን ጉዳይ የሚወስነው እንግዲህ በተለምዶ ወይም በተለምዶ ሳይሆን በሳይንሱ አጠራር የገንዘብ ፖሊሲ ወይም monetary policy ይባላል። እሱን ሁለተኛ ክፍል ነው ያደረጉት። አሁን ደግሞ ሶስተኛ ክፍል ነው ያለው። ማለት በዋናነት አራት ክፍል ነው። ይሄ ሶስተኛው ክፍል ነው። ሶስተኛው ደግሞ fiscal policy ይባላል። Fiscal ወይንም በአማርኛ የበጀት ፖሊሲ ልንለው እንችላለን ማለት ነው። በነገራችን ላይ አሁን እንግዲህ ያው የውጭ ቋንቋ ስለምንጠቀም፣ ማለት እንግሊዝኛ የቢዝነስ ቋንቋ ነው ይባላል አይደለም? የፖለቲካ፣ የቢዝነስ፣ የኢኮኖሚክስ ቋንቋ ነው። Dominate አድርጎናል። እኔ እንደዚህ የቋንቋ ብሔርተኛ ምናምን አይደለሁም፣ ግን ምን መሰላችሁ፣ አንዳንድ ቃላቶች እንትናቸውን፣ ማለት አሁን fiscal ሲባል ለእኛ it means nothing፣ ምንም ማለት አይደለም፣ ማለት ሀሳቡን ይሰውርብናል የሚል ግምት አለኝ። Fiscal ማለት አሁን የቃሉን ስርወ ቃል ወይንም ምንድን ነው፣ ስርወ ቃል ሳይሆን ቃለ ታሪክ የሚባል ነገር ኖሮት በእንግሊዝኛው etymology ይሉታል። ምን ማለት ነው ብላችሁ ብትመራመሩ፣ አሁን ለምሳሌ ጉግል ሳረገው the word fiscal originates from the Latin word fiscus፣ fiscus ከሚል የላቲን ቃል የመጣ ነው። እንግሊዝኛ ራሱ እንግዲህ እንደምታውቁት ማለት አሁን እንግሊዝኛን ውጤታማ ካረጉት ነገሮች አንዱ ምንድን ነው? ያልወረሰው ቃል የለም ነው። ከ Spanish ይወርሳል፣ ከላቲን ይወርሳል፣ ከአረብ ይወርሳል፣ ከጀርመን ይወርሳል፣ ከ what have you፣ ከግሪክ ይወርሳል ወዘተ። ስለዚህ አሁን ይሄ fiscal የሚለው ቃል fiscus የሚል ቃል ነው፣ የላቲን ቃል ነው። መጀመሪያ እንግዲህ ያ ማለት ከሮማኖች ነው የተወሰደው ማለት ነው። Which initially referred to a basket or money bag used to collect money, especially the emperor's treasure in the Roman Empire። ስለዚህ እንትን ነው፣ ከረጢት፣ የከረጢት ፖሊሲ ብንለው፣ ማለት አሁን በእኛ ቤት የግምጃ ቤት ነው የምንለው፣ ማለት የግምጃ ቤት ብንለው ነው የሚሻለው። የግምጃ ቤት ፖሊሲ ብንለው በአማርኛ ወይም የበጀትም፣ በጀትም እንግሊዝኛ ቃል ነው፣ ግን የከረጢት ፖሊሲ ነው። ማለት ገንዘብ እየዞረ ቀረጥ የሚሰበስበው በእንትን ነው፣ በከረጢት ነው የሚሰበስበው የሮማ ጥንቱ የሮማ መንግስት። ከዛ ነው የመጣው። ገንዘብ መሰብሰቢያ ቦርሳ ከረጢት ነው። እኛ ሀገር ግምጃ የምንለው ለምንድን ነው? መንግስት፣ የኛ ሀገሩ የድሮ መንግስት ማለት ነው፣ የዘውዳዊው መንግስት በጀት ሲሰበስብ የሚሰበስበው በእንትን በጥሬ ዕቃ ነው የሚሰበስበው። ማለት ወርቅ ታስገባላችሁ፣ እህል፣ ማር፣ ማለት ደግሞ በተለይ ከታች ከታች ለፊውዳሉ ለምናምኑ እንደዛ ልታስገቡ ትችላላችሁ። ለፌዴራሉ መንግስት ግን ማለት የራሱ እርሻ ምናምን ስለሚሉ፣ የፌዴራሉ መንግስት ማለት ለዘውዳዊው ስርዓት፣ ለንጉሰ ነገስቱ፣ ለ monarchy ው ማር ተሸክማችሁ አምጥታችሁ ግብር አታስገቡ። ማለት ምን ያደርገዋል? የስንት ከሀገር ሁሉ የሚወጣ ማር የሆነ የማር ማከፋፈያ ምናምን ከሌለው አይሰራም። ስለዚህ በአብዛኛው ምን ይደረጋል መሰላችሁ? More ወደ financialized ይደረጋል። እና financialize ሲደረግ በጥንት ጊዜ በጣም ገንዘብ የሚይዝ ነገር ጨርቅ ነበር። ግምጃ ጨርቅ ነው ማለት አንዳንዴ በወርቅ ወርቀ ዘቦ ምናምን ሊደረግ ይችላል። በአብዛኛው ግን ጨርቅ ነው። እና ያ store የሚደረግበት ስለነበረ ነው አሁን ግምጃ ቤት የሚባለው። የግምጃ ቤት ሰነድ ሲል አሁን መንግስት treasury bill ሲል የግምጃ ቤት ሰነድ ማለቱ ነው። ግምጃ ቤት ምን አገናኘው? ግምጃ ጨርቅ ነው አይደለም? ግን ግምጃ የተባለው ለምንድን ነው? የግምጃው የሚቀመጥበት ቤት ስለሆነ ነው። እንትኖቹን ታሪኮቹን ማወቅ እኔ ይመስለኛል አእምሯችንን አፍታቶ ነገሮችን እንደሆኑት ዝም ብለን ለምን እንደሆኑ ምን እንደሆኑ ሳናቅ ዝም ብለን ከመዘባረቅ ያድነናል ብዬ አስባለሁ። ወይንም ባንዘባርቅም እንኳን ትርጉሙን የማናውቀው ነገር የሆነ ነገር at the back of our mind ወይንም like ነው በአእምሯችን ጓዳ አንዳች ጥርጣሬ የሆነ ጨለማ ነገር ትቶ ያልፋልና understanding ኣችንን ያደበዝዘዋል ብዬ አስባለሁ። እና fiscal ማለት ቦርሳ ማለት ነው፣ ከረጢት ማለት ነው። እና ፒስካል ችግር የለውም። ዋናው የከረጢት ፖሊሲ እና እንግዲህ ይሄኛው ሶስተኛው ክፍል የከረጢት ፖሊሲ ነው። Fiscal አልነው፣ physical ችግር የለውም። ግን የከረጢት ፖሊሲ ነው ወይንም የቦርሳ ወይንም የሻንጣ። ለምንድነው ሻንጣ? ያው ገንዘብ ስለሚቀመጥበት፣ መንግስት ገንዘብ ሰብስቦ ከዛ ገንዘብ የሚያሰራጭበት፣ ቦርሳው ደግሞ ባዶ ሲሆን ወይ የሚበደርበት ወይ ግብር የሚጨምርበት ወዘተ ወዘተ ማለት ነው። የ fiscal policy፣ የበጀት ፖሊሲ ማለት እንደሱ ነው። ሌላ ነገር አይደለም። ማለት ቀለል አድርገን እንድናየውና አንዳንዴ ይወሳሰባል። ገብቷችኋል? ማለት እኔ እንዳልኳችሁ የቋንቋ ጠብ የለኝም። I love English፣ በጣም በጣም ከምወደው ቋንቋ ነው እንግሊዝኛ። ግን ማለት ማላመድ ከራሳችን ጣዕም ጋር ምንድን ነው የሚባለው ማላመዱ ጥሩ ነው ብዬ አስባለሁ። እና እንግዲህ በዚህ fiscal በሚለው ፖሊሲ፣ በ fiscal ወይም እንግዲህ የቦርሳ ወይም የከረጢት ፖሊሲ፣ fiscal ወይም የከረጢት ፖሊሲ፣ ጠዋ ደግሞ ጣል መሰላለች። የከረጢት ፖሊሲ እንግዲህ እሱን ደግሞ እንደገና ውስጡን ከፋፍለውት የመጀመሪያው እንግዲህ በሀገሪቱ ምን ይመስል ነበር ልማዱ ምናምን ብለው የመጀመሪያውን ክፍል ታሪካዊና ምናምን ገጽታውን አስቀምጡ ማለት ነው። B ብለው ወይንም ለ ብለው ደግሞ እንትኑን አስቀምጡ። አዳዲስ የሚመጡ ክስተቶች አሉና አሁን ግብር አሰባሰብ ላይ ምናምን ለውጥ የሆነ እኔ ጥሩ ያልሆነ ያልተመቸኝ ክፍል ነው። ብዙ ያልወደድኩት ክፍል ነው። አጻጻፉም ግልፀኝነት ይጎለዋል። በእኔ አረዳድ እነሱ የፖሊሲ ጸሐፊዎች እንዲህ ነው የሚጽፉት ይባላል አለኝ AI ዩ። ግን like ነው የፖሊሲ ጸሐፊ ስለሆኑም ብቻ አይመስለኝም። እኔ እንግዲህ የሆኑ ነገሮች ያሉት ይመስለኛል። እነሱ ነገሮች አሉ። አሁን ሶስተኛው regional grant framework ወይም ለክልሎች፣ አሁን እንግዲህ ሁለተኛው ስለ አሰባሰቡ ነው ብዙ ያወሩት እና ክልሎች ለምሳሌ ቫት ይሰበስባሉ ይሏቸዋል። እኔ ክልል ለክልል ተብሎ የተተወ ቫት እንዳለ አላቅም። ለምሳሌ ነው የምላችሁ፣ ካለም practice ም ከሆነ ማለት አዋጁን የተከተለ አይመስለኝም ወዘተ የተለያዩ ችግሮች ያሉት ይመስለኛል። እንግዲህ እሱን አርገን ከጨረስን በኋላ አሁን እዚህ ሶስተኛው ላይ regional grant የሚለው ጋር ስንመጣ ጥሩ አድርገው ነው ያስቀመጡት። ማለት like ነው በጣም ቆንጆ አስተማሪ መካሪ ሊባል የሚችል ጥሩ አቀማመጥ ነው የተቀመጠውና እኔ እንደው እኔ እንጃ የሚሰማኝ ሰው ካለ ኢትዮጵያውያኖች እባካችሁ ወደ ቀልባችሁ ተመለሱ። ማለት እኔ ማለት ሁሉንም ማለት ባይቻልም እኔ ባየሁት ነው የምላችሁ። ማለት ሁሉንም አይደለም፣ ምክንያቱም ጥሩ ሰዎች ሊኖሩ ይችላሉ ወይም አሉ። ግን ለክልሌ፣ ለዘሬ፣ ለእንትኔ፣ ለምኔ ምናምን ተቆንቋኝ ነኝ ወይም ተቆርቋሪ ነኝ። ግን እንደዛ የሚባል አማርኛ አላውቅም። ተቆርቋሪ ነኝ ያገባኛል ብለው የሚሰሩ ሰዎች አሁን like ነው ይሄ በተለይ ብሔርተኝነትን የሚያራምዱ ሰዎች፣ ይሄ ነገዳዊ ብሔርተኝነት የሚባለው ethnic nationalism ለራሳቸው ነው የሚፖለተለኩት እንጂ ማለት አሁን ስታዩት ወረድ ብላችሁ እኔ እንግዲህ I don't know፣ ጊዜ ደርሶ ዛሬ ካየነው አንድ ነገር ነው። ካልሆነ ግን በሚቀጥለው በሁለት ሶስት ቪዲዮዎች ውስጥ እናገኘውና እናያለን። በእውነት በጣም የምናሳዝን ሰዎች ነን። በጣም ድሃ ነን። ማለት ኢትዮጵያ ማለት አዲስ አበባ አይደለችም። የሆኑ የክልል ከተሞች አይደሉም። የሆኑ ጥቂት ሰዎች የሚነዱት መኪና፣ የሚኖሩበት ቤት ምናምን አይደለም። እና እንትን እንዳንል አንዳንዴ ታውቃላችሁ እንደ እንትን illusion ውስጥ እንዳንኖር፣ ይሄ በምስለታ ውስጥ እንዳንኖር ማለት ፖለቲከኞቹንም ጨምሮ ነው የምላችሁ። እና ከኢትዮጵያዊነት በላይ የሚጠቅመን ነገር የለም። ይሄን እኔ የኢትዮጵያ ብሔርተኝነትን ማለት ከጠቀመ ያኛው ይጠቅማል። በቃ እኔ እንደሱ ነው የማስበው። ገብቷችኋል? የማይጠቅም ከሆነ ግን ለምን እናሽሞነሙነዋለን? ከኢትዮጵያዊነት በላይ ማለት ኢትዮጵያዊነት ሲከበር ይሄ ነገዳዊ ማንነቱ ራሱ ይከበራል። Of course I'm not gonna deny አንድነትን ለማምጣት ሲባል አንዳንድ ጊዜ ሰዎች ያልሆነ አካሄድ ሄደው ሊሆን ይችላል። ግን ዘመናዊ ፖለቲካ በትክክል ከተረዳነውና ከተከበርነው በኢትዮጵያዊነት ውስጥ ነው ክብራችሁ ያለው ማለት ነው። የዜግነትም ክብር በሉት፣ የነገዳዊም ክብር በሉት፣ የሰብአዊነትም ክብር እዛ ውስጥ ነው ያለው። እና ያ ባልተረጋገጠበት ሁኔታ ሌላው ነገር ቢዘገይና ቢቀርብን ራሱ እኔ የምንጎዳ like ነው። እንትናችሁ ልተውት አትችሉም። ታውትን ብትባሉ ማንነት ነው፣ ያደጋችሁበት ነው፣ culture ነው ማለት እንትንን ማጥፋት አይቻልም። ገብቷችኋል? Like ነው በተለይ like ነው it's a process፣ historical construct ነው። ታሪክ የፈጠረው፣ ሂደት የፈጠረው፣ ዑደት የፈጠረው ብዙ የራሱ ምክንያት ያለው ነገር ነው። በራሱ ጊዜ የሚያድግ፣ በራሱ ጊዜ የሚጠፋ፣ በራሱ ጊዜ የሚወፍር ነገር ነው ማለት ነው። ይሄ የማንነት ፖለቲካ ማለት ነው። እና really እኔ እንደው ከሰማችሁኝ ነው በሰሜንም በደቡብም በምዕራብም በምስራቅም ለጥቅማችሁ ኑሩ። ጥቅማችሁ ግን አሁን ችግሩ ምንድን ነው? ብሔርተኝነት ጥቅሜ ነው ነው አንዳንዱ ነገዳዊ ብሔርተኝነት። I guarantee you ነገዳዊ ብሔርተኝነት ጥቅም አይደለም። ከጠቀመ የሚጠቅመው ፖለቲከኞቹን ብቻ ነው። ይሄ የነገድ ፖለቲካ አራማጆቹን ሰዎች ከአፈር አንስቶ ሰው ሊያረጋቸው ይችላል። ከተሳካም ማለት ነው፣ ከሰራ። እኔ ወደፊት ኢትዮጵያ ማለት አሁን በሚመጣው ትውልድ በሚመጣው ምናምን ዋጋ ይከፍላል። የነገድ ፖለቲካ የሚያራምድ ሰው ማንም ቢሆን ነው የምላችሁ። ማለት ቤተክርስቲያን የገባ ውሻ ነው የሚሆነው እና ዋጋ ይከፍላል። ከጠቀመም ግን ከሰራ ማለት እንደው ትውልድ ቢበላሽና ሀገር ቢበላሽና እንዳለ የጽልመት ውስጥ ጨለማ ውስጥ ብንገባና ግንዛቤያችን ተጣሞ ብሔርተኛ ማለት ይሄ እንትን እኮ ነው። የሚገርማችሁ ነገር እኮ ነው። እንዴት ልበላችሁ፣ ዲሞክራሲያዊ ብሔርተኝነት ማለት ኢህአዲግ ብሎበት ብሎበት አልሰራ ሲለው መጨረሻ ላይ የሆነ የሙሽራ ልብስ አመጣለት ዲሞክራሲያዊ የሚል እና ዲሞክራሲያዊ ብሔርተኝነት የሚል ማለት ነው። እና እንደው እንደ ሀገር ሁላችንም አመለካከታችን ጨልሞ፣ ልባችን ጨልሞ ሁላችንም ንፉግ ብሔርተኞች ብንሆን እናዘቀዝቃለን እንጂ አንነሳም። አይሆንም፣ ለማንም አይበጅም። እና ክልል፣ ቋንቋ ምናምን ፓርክ አድርጉት እና ሀገር ኢትዮጵያዊነት። እና ኢትዮጵያዊነት ሲባል ደግሞ ኢትዮጵያዊነት በራሱ ስለሆነ ሌላ የሆነ ነገር ስለሆነ አይደለም። እዛ ውስጥ ነው ሰብአዊ ክብራችን ያለው፣ ነገዳዊ ክብራችን ያለው እዛ ውስጥ ነው፣ ሃይማኖታዊ ክብራችን ያለው እዛ ውስጥ ነው። ይሄ ኢኮኖሚያዊ ነው የዜግነት ክብራችንም ያለው። ስለዚህ really ኢትዮጵያዊነትን understand እናድርገው። ለነገሩ ችግሩ ገላጭም ሰው የለውም። አሁን ኢትዮጵያዊነትን define አድርጎ በዛ መልኩ የሚያስቀምጥም ሰው የለውም። ግን በሌላ አማርኛ ምን ማለት ነው? ስሙኝ እኔን እና እኔን ብትሰሙኝ ትጠቀማላችሁ ብዬ አስባለሁ።
እኔ ስለሆንኩ ሳይሆን ሀሳቡ እኔ ፈትኜ መርምሬ ምናምን አስቤ አስቤ ስላችሁ የሆነ ፈልስፌው ሳይሆን discover ያደረኩት ያለ የተቀመጠ ነገር፣ ያጠናሁት የተረዳሁት ነገር ስለሆነ እኔን ስሙኝ። ብትሰሙኝ ራሳችሁን ትጠቅማላችሁ። እሰራለታለሁ፣ እለፋለታለሁ ምናምን የምትሉትን ሰው ትጠቅማላችሁ። አንድ ነገር ላሳያችሁ እስኪ ይታያችሁ፣ እዚሁ ላይ ካለ ነገር ማለት ነው። ይሄን ግራፎች እነሱ ካስቀመጧቸው ግራፎች አንድ አንድ ተጨባጭ ነገር ላሳያችሁ። ይሄኛው ግራፍ እዚህ ጋር እንግዲህ ይሄኛው ማለት ነው ምንድን ነው የሚያሳየው መሰላችሁ? አንድ multi dimensional poverty indicator የሚባል አለ። ማለት የሆነ ማለት በትምህርት፣ በጤናና በጠቅላላ በኑሮ ደረጃ አንድ like ነው። አንድ ነገር ላሳያችሁ። እዚህ ጋር አንድ ጥናታዊ ጽሑፍ ያነሳሉ። ይሄ multi dimensional or three dimensional፣ እነሱ multi dimensional ብለውታል፣ እነዚህ three dimensional ብለውታል። ያው like ነው ብዙሃና ባለ ሶስት ደርዝ፣ ባለ ሶስት ጎን like ነው የድህነት ወለል ማሳያ መለኪያ ነው። እና ምንድን ነው የሚያደርገው? አሁን ለምሳሌ ከጤና አኳያ nutritious የሆነ ምግብ የማግኘት፣ ምግብ መብላት ብቻ ሳይሆን እንግዲህ የተመጣጠኑ ምግቦችን የማግኘት ነገር፣ ከዛ ደግሞ የህፃናት ሞት መጠንን፣ ከዛ ስንት ዓመት ድረስ የመማር እድል አለ በትምህርት የመቀጠል። ታውቃላችሁ መማር expensive ነገር ነው። ማለት አንድን ሰው like ነው ለምሳሌ ከህፃናት መዋያ አንስታችሁ እስከ 12ኛ ክፍል ቢያንስ 14 ዓመት ምናምን ታስተምሩታላችሁ። 14 ዓመት አንድን ሰው ማስተማር ከፍተኛ ኢንቨስትመንት ይጠይቃል እና ከባድ ነገር ነው። ስለዚህ ትምህርት መቀጠል ማለት የሆነ elementary የመጀመሪያው ምናምን መማር ሌላ ነገር ነው፣ ግን መቀጠል ሌላ ጉዳይ ነው። ምክንያቱም ኢንቨስትመንት ይፈልጋል። ስራ አስፈትታችሁ ያንን ሰው ማምረት፣ አሁን ለምሳሌ የኢትዮጵያ የስታቲስቲክስ መረጃ እንደሚለው እንግዲህ መንግስት ራሱ ከ12 ዓመት በላይ ነው ምናምን አምራች ዜጋ ነው ብሎ ነው የሚከፋፍል። አምራች ዜጋ ነው ብሎ፣ ስራ አግኝቷል አላገኘም ብሎ ቁጥር ውስጥ የከተው ሰውየው። እና 12 ዓመት የሆነው ልጅ ስንት ነው? የስድስተኛ ክፍል ተማሪ ነው። በጣም በተሳካ ሁኔታ ከሄደ፣ I don't know፣ አሁን እንግዲህ ቀንሰውት ከ5 ዓመት ጀምሮ አንደኛ ክፍል የሚያስጀምሩ ከሆነ አላውቅም። ግን normally acceptable የሆነው ልክ ስድስተኛ ዓመቱ ላይ አንደኛ ክፍል እንዲገባ ነው የሚፈለገው። 18 ዓመት ሲሞላ 12ኛ ክፍል እንዲጨርስ ማለት ነው። ስለዚህ ማስተማር ከባድ ነገር ነው፣ ኢንቨስትመንት ይጠይቃል። ስለዚህ ከማስተማር ስንት ዓመት ነው አሁን በ average አንድን ሰው የሚያስተምሩበት ተብሎ ይለካል ማለት ነው። እንደገና ደግሞ school attendance፣ ለምሳሌ መማር ትምህርት ቤት መሄድ ከሚችሉ ሰዎች፣ ለምሳሌ አሁን ዛሬ I don't know፣ አሁን እንኳን ክረምት ነው፣ ግን እንበልና መስከረም መጥቶ ትምህርት ቤት ሲከፈት ትምህርት ቤት መሄድ ከሚገባው ሰው ምን ያህል ሰው ትምህርት ቤት እየሄደ ነው የሚለውን ነገር ይሰራል ማለት ነው። ማብሰያ like ነው cooking fuel፣ እንግዲህ ምንድን ነው የምትሉት በአማርኛ ምን ብለን እንደምንተረጉመው፣ የማብሰያ ነዳጅ፣ በነዳጅ ስለማናበስል ብዬ ነው። ማለት ጋዝ ምናምን የሚጠቀም ሰው በጣም ጥቂት ነው እኛ ጋር። እና ብቻ whatever እንጨቱም ሊሆን ይችላል ከሰሉም ወይም ሌሎችም ነገሮች፣ በአጠቃላይ electricity ው ምኑንም ጨምሮ ብቻ ማብሰያ ያገኛሉ። Living standard ኡ like ነው። በምንድን ነው የሚያበስለው? ለምሳሌ እፍ እያለ ከሰል ነው ወይስ በምንድን ነው? ንጽህና አጠባበቁ፣ ውሃ ያገኛል ወይ ወዘተ። Drinking water ንጹህ ውሃ ያገኛል ወይ? Electricity አቅርቦት አለ ወይ? ካለውስ አቅርቦቱ ምን ያህል ነው? ቤቱ housing ኡ ምን ይመስላል? እና አንጡራ ሀብትስ አለው እጁ ላይ ወዘተ የሚሉት ነገሮች ይለኩና በዚህ መሰረት multi dimensional poverty indicator የሚባል፣ አሁን ይሄ Human Development Index እንደሚባለው multi dimensional poverty indicator እንትን ስሌት ይሰራለታል ማለት ነው። የሆነ percent ምናምን እየወጣ data ተሰብስቦ በዚህ መሰረት ይሰራል ማለት ነው። እና እኔ አሁን እንድታዩልኝ የፈለግኩት ምንድን ነው፣ ይሄ MPI የሚባለው ወይም multi poverty indicator የሚባለው መለኪያው ማለት ነው። አሁን ያልኳችሁን ጤናን፣ ትምህርትን እና ደግሞ በአጠቃላይ ደግሞ የኑሮ ደረጃን አካቶ እነዛን የዘረዘርኩትን ውስጣቸው ያሉትን መመዘኛዎች ይዞ ይለካል ማለት ነው። እያንዳንዱን ሰው በ average ማለት ነው፣ በአማካኝ ምን ያህል ይሆናል ብሎ ይለካል። እና ከለካ በኋላ እንትን ነው፣ ከ0 እስከ 1 ነው ውጤት የሚያስቀምጠው። ልክ ከ0 እስከ 100 እንደሚቀመጠው ከ0 እስከ 1 ያስቀምጣል። ስለዚህ ወደ 1 ከተጠጋችሁ multi poverty indicator ኣችሁ ወደ 1% ወደ 1 ከተጠጋ ከፍተኛ የድህነት መጠን ላይ ነው ያላችሁት ማለት ነው። ዝቅ ካረጋችሁት ደግሞ ጥሩ ነው ማለት ነው። እና በመላ ኢትዮጵያ አሁን እዚህ ጋር የሚያሳየውን data እኔ አሁን ትግራይን ለምን እንዳልጨመሩት ትንሽ ግራ አጋብቶኛል። የራሴ ምክንያት አለኝ የምጠረጥርበት፣ ከመገንጠል ጋር ከምናምን ጋር አይመስለኝም። ለምን አልጨመሩትም? ወይ data collect ማድረግ አልቻሉም፣ whatever whatever ወይም whatever እዚህ ጋር ሊያስገቡት አልፈለጉም። እሱ ጥያቄ ይፈጥራል። ከዛ ባሻገር ግን social spending per capita ይላል። በአመት እያንዳንዱ ክልል፣ አካባቢ ወይ ሀገር በግለሰብ ላይ ስንት ብር ያጠፋል ብሎ ያሰላል። እና አሁን ወደ ላይ ስትሄዱ ይታያችሁ እንግዲህ አሁን የሱማሌ ክልል MPI፣ multi dimensional poverty indicator፣ ወደ 6 0.6 ነው። አፋር 0.5958 ነው። ኦሮሚያ 0.4 ምናምን ነው። ከፍተኛ ነው በጣም። ደቡብ ክልል ይሻላል ከኦሮሚያ። አማራ ክልል ይሻላል። ማለት እንግዲህ ኦሮሚያ የሚባለው ክልል ምን ያህል ግዝፈቱን አስቡት፣ ውስጡ የያዘውን የተፈጥሮ ሀብት ምናምን አስቡት። ግን በድህነት እንትን ስታዩት ከፍተኛ ነው ያለበት። አማራም ይሻላል፣ ግን አማራም ያለበትን የድህነት መጠን ይዩት፣ 404 ምናምን ነው። ቤኒሻንጉል፣ በአጠቃላይ አዲስ አበባ ይሻላል ማለት ዝቅተኛ ነው። አሁን ለምሳሌ ከ1 በታች ነው አዲስ አበባ ማለት ትችላላችሁ። አዲስ አበባ በአንጻራዊነት ግን አዲስ አበባም እንግዲህ አዲስ አበባ ይሻላል፣ ተውት ሌላ። ከዛ ትንሽ ጋምቤላ፣ ሐረርና ድሬዳዋ ይሻላሉ። ገብቷችኋል። የቀሩት እንዳለ የድህነት ከረጢት ውስጥ ናቸው ያሉ። እና ከዚህ በላይ ምን እንሁን? ይሄ የሚያሳየው የመቼ ዓመተ ምህረት መሰላችሁ? የበጀት ዓመት እዚህ ጋር አሁን የማከበው ማለት ነው። ይሄ asterisk ማድረግበት የበጀት ዓመት በፈረንጆቹ 23 24 ማለት ነው። Which means it's almost 2015 or 2016፣ 2016 ይመስለኛል ያለፈው የበጀት ዓመት ነው። በጣም ድሃ ነን። በጣም እንግዲህ MPI ያችን፣ multi dimensional poverty indicator ኡ፣ ምን ልበላችሁ፣ ከጋምቤላ ምናምን በስተቀር በቃ ከ3.5 ከ0.3 ምናምን በላይ ነው ማለት ነው። ከፍ ያለ ነው፣ ከፍተኛ ድህነት ነው ያለ ማለት ለድሃ ሀገሮች ተብሎ የተሰራ ነው። በነገራችን ላይ Addis Ababans are poor፣ ሀብታም ስለሆኑ አይደለም። ከድሃ ሀገሮቹም ጭራ ላይ ነው ያለ ነው እንደ ሀገር። እሱን አንድ ይሄ multi dimensional poverty indicator በሚባለው እንግዲህ እንዳያችሁት ነገርኳችሁ። ጋምቤላ እንግዲህ ይሻላል። አሁን ያዙኝ ልቀቁኝ ብሎ እዚህ ሀገር የሚያስቸግሩትን ያቸው ከነሱ ጋምቤላ ከእናንተ የተጎዳ ነው ብላችሁ ከንፈር የምትመጡለት ጋምቤላ ይሻላችኋል። ስለዚህ እንትን ወደ ቀልባችን እንመለስ። We're poor፣ ድሃ ነን በጣም ተቀባይነት በሌለው መልኩ ማለት ነው። Multi dimensional poverty indicator ኣችሁ ማለት ኢትዮጵያ ውስጥ ያሉት ሌሎቹ በሙሉ ክልሎች ነገርኳችሁ ከጋምቤላ በታች ናቸው። ስለዚህ ምንድን ነው አንተ የምትወጣጠረው?
ያዙ ይልቀቁኝ የምትለው፣ የትልቅ ክልል መሪ ነኝ በዚህ በኩል ምናምን የምትለው አንዱ እሱ ነው። ሌላው ይታያችሁ እንግዲህ አዲስ አበባ እንኳን ለማህበራዊ ለምሳሌ አሁን እንዴት ልበላችሁ፣ ለጤና አገልግሎት ሽፋን፣ ለትምህርት መስፋፋት ወዘተ ወዘተ አዲስ አበባ በነፍስ ወከፍ የምታጠፋው 5500 ብር ነው ይላል። በአመት ነው ለአንድ ሰው ለውሃ አቅርቦት ምናምን ምናምን። ስለዚህ አዲስ አበባ ራሱ ቆሽማዳ ድሃ ነች። የተወሰኑ ሰዎችን like ነው አዲስ አበባ ውስጥ ሀብታሞች፣ የትም ሀገር ሀብታም አለ። በነገራችን ላይ እንደ ሀገር ነው ማውራው። በ2016 ዓ.ም. Almost የዛሬ እንግዲህ አሁን ይህንን ልንጨርሰው ነው አይደለም? የበጀት ዓመት፣ ባለፈው የበጀት ዓመት ማለት ነው። የአዲስ አበባ አስተዳደር በነፍስ ወከፍ per capita per head ያወጣው 5550 ብር ነው። ድሬዳዋ እንግዲህ 3200 አጥፍቶ ሊሆን ይችላል። ሐረር 2800፣ ጋምቤላ እዚህ አካባቢ 3000፣ ማን ነው ስሙ፣ ሲዳማ 1000 ምናምን 800፣ አማራ 2200 something እነዚህ ማነው SNNP እንደዛው ሳይሰነጣጠቁ በፊት ማለት ነው። ማነው ቤኒሻንጉል SNNP ም እንደዛው፣ ኦሮሚያ ወደዚህ 1000 ምናምን፣ ሶማሊና አፋር ወደ 900 እንደዚህ፣ አፋርም ትንሽ ይሻላል ከሶማሌ። እንደዚህ እንደዚህ አድርጋችሁ ብትስሏቸው በነፍስ ወከፍ ዜጋቸውን ማህበራዊ ህይወቱን ለማሻሻል መንግስታቱ በነፍስ ወከፍ ማጥፋት የቻሉት 900 ብር፣ 1000 ብር በአመት ነው የምላችሁ። 2000 ብር፣ 3000 ብር በቃ like ነው። ከዚህ ወደዚህ ስትሄዱ ስንት ነው? እንግዲህ የቱ ነው? እዚህ ጋር ነው አይደለም? አሁን ወደ መሀል አካባቢ የሚመጣው እዚህ ጋር ነው። ይሄ በአማካኝ 2 2,000 ብር ነው ያጠፉት። 2100፣ 2200 ምናምን በሉት ወይ አማራ ወይ ቤኒሻንጉል ክልል ያጠፉት። ከዛ ወደ ታች ነው እንዳለ ያለው ሌላው ሰው በነፍስ ወከፍ የሚያጠፋው ማለት። ግብር ይሄን የሚያጠፋው መሰላችሁ ራሱ ግብር ሰብስቦ የራሱ ግብር አልበቃ ብሎት የፌዴራል በጀት ድጋፍ ተደርጎለት የሚያጠፋውን ነው የምላችሁ። በራሱ ማታውት እኔ እንደዛ ወደዛ ሁሉ ሊገባ ይችላል። Negative አይደርስም። የሆነ 6 ብር ምናምን ሊያጠፋ ይችላል። የበጀት ድጋፍ ተደርጎለት በነፍስ ወከፍ የዜጋውን ሕይወት ለማሻሻል የሚያጠፋው የመንግስቱ በጀት እንዲህ ይሄ ነው። እና እኛ እንደው ነው የምላችሁ ስለ ብሔር ማውራት አለብን ወይ? ማለት ምንድነው? ኢኮኖሚን እንደዚህ አይነት ህይወት ላይ የሚኖር ሰው ኢኮኖሚን ሁለተኛ ግብ በማድረግ መቀማጠል ይችላል ወይ? Luxury ው አለው ወይ? የለውም። እኔ እንደማስብ እና ከዚህ ይሄ እንግዲህ ነገርኳችሁ። አዲስ አበባ እንኳን 5500 ብር ነው የሚያጠፋው 2024። እንደው በባለፈው ብናረገው ምን ልበላችሁ፣ አሁን ለምሳሌ ምንድን ነው ዶላር ስለጨመረ በጀቱ ይጨምር፣ double አድርጎታል አይደል? አሁን በጀቱን እሺ double አድርጎታል ብለን አስበን 5500 በዶላር ብናሰላው አሁን ስንት ነው? 130፣ let's say በ60 ብር ዶላር እናካፍለው፣ 5500 ብር ስንት ብር ነው? በጣም like ነው። 5500 ብር ሲካፈል let's say በ60 ብር $100 ነው በሰው የሚያጠፋው። ማለት እንግዲህ የአዲስ አበባ መንግስት ነው የምላችሁ። ለእያንዳንዱ አዲስ አበባ የማህበራዊ ህይወቱ ማሻሻያ ማጥፋት የሚችለው 100 ብር ነው፣ $100 ነው። እነዚህ ደግሞ tip የሚሰጥ የሆነ ቦታ ለሰዎች በአንድ ሰዓት ምናምን የሚሰጥ tip ሌላ ሀገር ነው። መንግስታቱ የክልል መንግስት ያሳፍራል ራሱ ነው የምላችሁ።
ስለዚህ እኔ እንደው ታሪካዊ ቁርሾ ይኖራል፣ አለመግባባት ይኖራል። እንዳልኳችሁ እኔ አሁን አልፈርድም በሰው። አልፈርድም በሰው የምለው ለምንድን ነው? Leadership አልነበረም ለማለት እደፍራለሁ። ማለት ኢትዮጵያዊነት ሲቀነቀንበት የነበረው መንገድ ደስ ላይል ይችላል ወዘተ። ኢትዮጵያዊነትን በአግባቡ ከራስ ጥቅም ጋር፣ ማለት ከዜግነት ጥቅም ጋር፣ ከዜግነት ክብር ጋር፣ ከሰብአዊ ክብር ጋር፣ like ነው ከጠቅላላው ከራስ ተጠቃሚነት ጋር ምን ማለት ነው፣ ፋይዳው ምንድን ነው፣ ትርጉሙ ምንድን ነው ወዘተ ብሎ የሚያቀርበው ሰው አልነበረም። የዛም ክፍተት አለ። ማለት አንዳንዴ ወይ እኛ እናውቃለን ወይም ሰው ያሳውቀናል እና ወይ እኛ አላወቅነውም፣ የሚያሳውቀንም ሰው አላገኘንም። እና really really ትኩረታችንን ቅድሚያ like ነው የብሔር ጥያቄ ሊኖር ይችላል ማለት ቅሬታ ሊኖር ይችላል። በቋንቋ ያልተማርኩም፣ አልተጠቀምኩም፣ እንደዚህ በማለት ይገፋለው። እንግዲህ የብሔር ጥያቄ በምንድን ነው consolidate አድርጋችሁ ስታስቀምጡት በቋንቋ ያልተጠቀምኩም ወይ በማንነቴ recognized አልሆንኩም ወይ representation አልተሰጠኝም ወዘተ ወዘተ ነገር ነው አይደለም። But before that እኔ እንደ ሀገር ይሄንን ላያችን ላይ የወረደ አሳፋሪ የድህነት መቀመቅ ማንሳት አለብን እና ምንም አይጠቅምም። እኔ እውነቴን ነው የምላችሁ፣ አይቻቸዋለሁ። ማለት ጥሩ የሚመስሉ ሰዎች በቃ ከኔ በላይ፣ ማለት ከኔ በላይ ለትግሬ የሚኖርለት ሰው የለም ይላቸዋል። ውሸቱን ነው። በኪሎ እየመዘነ ይሸጣቸዋል ቢያገኛቸው። እና ብሔር ይሄ ነገዳዊ ብሔርተኛ እኔ አይቻቸዋለሁ ነው የምላችሁ። ማለት በቃ መጥፎ መጥፎ ሰዓት ላይ ይዣቸዋለሁ። አውሬዎች ናቸው። የሰው ርህራሄ የሌለባቸው ግን በጣም የአንዞ እምባ ይሄ ዝም ብሎ የሚፈስ ግን ስሜት የሌለው ዝም ብሎ አይኑ ስለሞጨሞጨ ነው እንጂ የሚያለቅሰው ከስሜት ከመቆርቆር አይደለም፣ ወይም የሚያለቅሰው ለራሱ ነው። ገብቷቸዋል። አንዳንድ በሰው ቤት ለቅሶ ጥሩ ምሳሌ አይደለም፣ ግን የራሱን ብስጭት የሰው ቤት ለቅሶ ላይ ሄዶ ስቅስቅ ብሎ እንደሚያለቅስ ሰው ማለት ነው። የራሳቸውን ህይወታቸውን ለቅሶ በብሔራቸው ስም ማልቀስ የሚፈልጉ ሰዎች አሉ። እና really ኢትዮጵያዊነት ነው መልሱ፣ የጋራ ኢትዮጵያዊነት ማለት ነው። እግዚአብሔር ሀገር ሰጥቶናል፣ ታሪክ ሰጥቶናል፣ ቁርሾ አለ፣ አለመግባባት አለ፣ ግን የማይታለፍ አይደለም። እና እኔ እሺ በሉ ነው I don't know እንግዲህ I hope በዚህ ሀገር ለውጥ ይመጣል ብዬ አስባለሁ። ማለት ይሄ ያለንበትን የብሔር ፖለቲካ አስቡት። አሁን እስቲ አስቡት፣ ከአንድ ክልል አፋርና ሶማሌ ክልል ለዜጋቸው፣ ዜጋቸው in a sense ለክልላቸው ነዋሪ በዓመት 1,000 ብር ሊያወጡለት አይችሉም። በድንበር ግን ይጣላሉ። ምን ያደርጋል ሰዎች? ለምንድን ነው የምንኖረው? ምድሩ እኮ ለእኛ ነው ወይስ እኛ ነን ለምድሩ? ለዜጋቸው በዓመት 1,000 ብር ማውጣት አይችሉ፣ ግን በድንበር ይጣላሉ። አማራን ክልል ይህን የሚያክል ክልል ይዞ፣ ያንንም ሁሉ የተፈጥሮ ሀብት ሰብስቦ ይዞ ለነዋሪው በዓመት ከራሱ በሚሰበስበው ግብር አይደለም፣ የፌዴራል መንግስት ከአዲስ አበባ ከሚሰበስበው ግብር፣ ከራሱ ከትልልቅ ኢንተርፕራይዞች ከሚሰበስበው ገቢ፣ ከ import export ከሚሰበስበው ግብር ቀንሶ ሰጥቶትም የሚያወጣው ወጪ ለአንዱ ዜጋ፣ ለአንድ ነዋሪው ከ2200 ብር አያልፍም። የዛሬ አመት ማለት ነው። እና ምንድን ነው ኦሮሚያ ከዛ ያንሳል። ስለዚህ ስለምኑ ነው የምንወጣጠረው? ስለምኑ ነው የክልል መንግስት የምንለው? ቃቃ ነው እንዴ? እና እኔ እንጃ፣ እንደ ሀገር ነው የምላችሁ፣ collectively በብሔር ወክላችኋለሁ የሚል ሰው እኔ ከብዙዎቹ አይቻቸዋለሁ። ራሳቸውን ነው የሚወክሉት። They don't give a shit ስለ ብሔር ምናምን ደንታቸውም አይደለም። እንትን ነው፣ ንግድ ነው፣ ቦርሳ fiscal ነው። ከረጢት ይዘው መጥተው ከከረጢቱ እጃቸውን አስገብተው ለመስረቅ ነው። እንደ ይሁዳ መጽሐፍ ቅዱስ ላይ ያለ አይደለም። ከረጢት ይይዝ ነበር፣ የገንዘብ ከረጢት ይይዝ ነበር፣ ከዚህ ሁሌ ይሰርቅ ነበር ይላል መጽሐፍ ቅዱስ። እና እንደዛ ለመስረቅ ነው። እና really, really ፖለቲከኛም ተምሬያለሁም ማህበረሰብ ማንቃት ፈልጋለሁም ወዘተ የሚል ሰው ሰከን ብለን ቆይ እስኪ፣ እንዳልኳችሁ መሪ የለም አታዩም። On the horizon አድማሱ ላይ ነው የሚባለው። አድማሱ ላይ የሆነ ተስፋ ላይ ነው፣ እሱን ልስማውና እሱን ልከተለው የምትሉት ሰው ማግኘትም ትንሽ ያስቸግራል። እኔን ግን ብትሰሙኝ ያን እሆንላችኋለሁ ብዬ አስባለሁ። እና really ማሰብ አለብን። ምክንያቱም ምን ከዚህ በላይ ምን እንሆናለን ነው። የአዲስ አበባ መንግስት ለዜጋው ለማህበራዊ አገልግሎት በአመት ከ5500 ብር በላይ ማጥፋት አልቻለም። እና ለምንድን ነው ይሄ የሆነው ብዬ ስል እኔ ለእኔ የሚመለስልኝ መልስ ፖለቲካችን ከጊዜ ወደ ጊዜ እንትን በሰው ህይወት ላይ የተመሰረተ አይደለም። በኃይለስላሴ ጊዜ በአንጻራዊነት ነው like ነው ምን ልበላችሁ ግራ ግብቶ ነው። አሁን የኃይለስላሴ መንግስት እኔ ማለት ባለፈው አሁን እየሰማኋቸው ነበር። እነዚህ ራስታዎች ምናምን እንትን ያቀርባሉ like ነው ኃይለስላሴ ስለ ሰብአዊነት ሲያወሩ በሰው ዘር መካከል ጥቁርና እንትን የለም ምናምን የሚሉት ነገር አለ የሚያነቡት እና እንደዛ ብለው ይናገራሉ ብለው ቆንጆ የእሳቸውን ንግግር ያቀርባሉ። ግን እንደዛ ብሎ የሚያወሩት ኃይለስላሴ ህገ መንግስታቸውን ሄዳችሁ ስታዩ ስዩመ እግዚአብሔር ነኝ የሚሉ ሰው ናቸው። ገብቷችኋል? እንትን ነው የቤት ውስጥ ጨቋኝ፣ ውጭ ሲወጡ ሊበራል፣ ግብዝነት፣ ቤት ውስጥ ሌላ፣ አደባባይ ሌላ። አፍሪካ ህብረት ምናምን ይላሉ። በእኩልነት ላይ የተሳሰበ የጥቁር አፍሪካ እንትን በደል ደርሶባቸዋል ምናምን። እሳቸው ግን የኢትዮጵያ ንጉሠ ነገሥት እኔ ብቻ ነኝ፣ ከኔ ቤት ንግስና እንዳይወጣ ብለው የሚጽፉ ሰው፣ እንደዚህ አይነት እርስ በርሱ ምትትትት ያለ ግራ የገባው አመራር አለ። ከዛ ደግሞ ደርግ መጣ። ሶሻሊዝም ሳይገባው ሶሻሊስት የሆነ መንግስት፣ he doesn't understand ምን ማለት እንደሆነ። እኔ እንጃ እንግዲህ ምን ያህል እውነት እንደሆነ ባላቅም የደርግ ስብሰባ ላይ አንዱ ከኋላ ቁጭ ብሎ ልቦለድ ሰምታችኋል። ስንት የሀገር ጉዳይ ምን ነው ሲባል አይ ከዚህ ብዙ ጥቅም አገኛለሁ ከስብሰባው ብዬ ነው። የእንግሊዝኛ እንትን ያነብ ነበር አሉ፣ የእንግሊዝኛ fiction። እና ሳይገባው ደርግ በአማካሪ በምን በምን እንትን እየተባለ እንዲያርግ እንዲሁን እየተባለ ደርግ እንደዛ ሆኖ አለፈ። ከዛ ደግሞ ይሄ መጣና ሀገሩን እንደገና በብሔር እንትን ብሎ ነገርየውን ሌላ ነገር አደረገው። Point ኤ ምንድን ነው ማለት ትኩረታችን መሆን የነበረው እንደ ሰው እንዴት አድርገን ነው ዘመናዊ አሰራር አምጥተን እንደ ሀገር እንደ ሕዝብ በጋራ ቆመን ኢኮኖሚያችንን የምናሻሽለው እና ራሳችንን ኢኮኖሚያችንን የምናሻሽለው ለምንድን ነው ታውቃላችሁ? እኔ ካርል ማርክስ አሁን አይመችም፣ ግን የሚረዳበት አረዳድ በጣም ይገርማችኋል። የግል ንብረት ይላል፣ የነፃነት foundation ነው ይላል። የራስህ ንብረት ካለ ነው ስለ ነፃነት ራሱ ማውራት የምትችለው፣ ቀና ማለት የምትችለው፣ አእምሮ ማሰብን መስራት የሚችለው። እና really እንደዛ ተደርገን መቀረጽና አቅጣጫ መያዝ ይገባናል። And to that end እኔ እነዚህ ነገሮች አሰባስቦ ትርጉም ባለው መልኩ አስቀምጦ በሀገር ራዕይ የሚያቀርብ ሰው አላየሁም። ስለዚህ ስሙኝ ለማለት ነው፣ ትጠቀማላችሁ ከሚል እሳቤ ማለት ነው። እና ይሄ ያንን ነገር ጥሩ አድርጎ ያሳያል እና ጥሩ አድርገው ነው የጻፉት ከሌላው ክፍል ማለት ነው። በተለይ እስካሁን አሁን ስታገለው ከነበረው ከ B ይሄኛውን ጥሩ ሆኖ አግኝቼዋለሁ። So አብረነው እኒ ማለት ነው። እንግዲህ ምን ይላል ይሄ? Grant ይሰጣል ነው framework። Grant framework ማለት የችሮታ ወይም የበጀት ድጎማ ቀመር እንደማለት ነው። የድጎማ ቀመር ነው ርዕሱ ማለት ነው። እና ምን ይላል እንግዲህ? General purpose grants ለጠቅላላ አገልግሎት የሚሰጥ፣ ከመንግስት የሚሰጥ በቃ አንድ ድፍን amount ማለት ነው። ለምሳሌ ለዚህ ክልል ይሄን ያህል፣ ለዚህ ክልል ይሄን ያህል ተብሎ የሚከፋፈል ማለት ነው። እና ጠቅላላ grant are intended to fill vertical fiscal gaps and manage the equalization objective of limiting horizontal imbalances across regions። እንግዲህ አለመጣጣም፣ ሁለት አይነት አለመጣጣም አለ ነው የሚሉት። አንዱ እንግዲህ ምን እንለዋለን? Vertical የቁም ማለት ነው። የቁም ወይም የቁም እንኳን እንትኑ like ነው የተዋረድ እንበለው vertical የሚለው የተዋረድና horizontal ደግሞ የጎንዮሽ ማለት ነው። የጎንዮሽ እና የተዋረድ ሲባል ምን ማለት ነው? ክልሉ ራሱ በጀቱን ማሟላት ሳይችል ሲቀር ማለት ነው። ስለዚህ ከላይ ማለትም ከፌዴራል የበጀት ማሟያ ያስፈልገዋል ማለት ነው። ስለዚህ imbalance ኡ ምንድን ነው ማለት ነው? ከራሱ ለራሱ በጀት ስለማይበቃ፣ ማለት የሚሰበስበውና ወጪው ስለማይመጣጠን ከላይ ፈሰስ ይደረግለታል፣ የበጀት ፈሰስ ይደረግለታል። የጎንዮሽ ደግሞ በክልሎቹ መካከል ራሱ የልማትና እንትን አሁን አይገርማችሁም? አሁን ጋምቤላ ከአብዛኞቹ ክልል የተሻለ ያጠፋል ዜጎቹ ላይ። የሚገርም ነው፣ ግን የሚረዳ ክልል ነው። ጎንዮሽ ደግሞ አሁን ለምሳሌ ጋምቤላ፣ ቤንሻንጉል፣ አማራ፣ ትግራይ፣ አፋር፣ ሶማሌ ወዘተ ክልሎቹ እርስ በርሳቸው ይለያያሉ። አንዳቸው ከአንዳቸው ጋር አይመጣጠኑም። ስለዚህ የበጀት እሳቤው ምንድን ነው እንዳልኳችሁ የጋራ ማለት ተመጣጣኝ እድገት በመላ ሀገሪቱ ማምጣት፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተመጣጣኝ እኩልነት ማምጣት ነው ማለት ነው። So እንግዲህ ይሄ general purpose grant ኡ ዓላማው ይሄ ነው። አንደኛው የበጀት ጉድለት ሲኖርባቸው በጀታቸውን መሙላት ነው። ሁለተኛ ደግሞ በክልሎች መካከል ያለውን የእድገትና የልማት ደረጃ ልዩነት በማጥበብ በአንጻሩ ተቀራራቢ የሆነ የእድገትና የልማት ደረጃ እንዲኖራቸው ማድረግ ነው፣ ዙሪያቸውን ማለት ነው። So horizontal fiscal imbalances originate from differences in revenue generation, development levels and administrative capacities across regions። እንግዲህ ይሄ የሚለው ምንድን ነው? Horizontal የሚባለው በክልል ምንድን ነው? በጎንዮሽ፣ ጎንዮሽ እኔ አሁን የሚመጣብኝ የጎንዮሽ ሲባል የጎንዮሽ ችግር ነው፣ like ነው side effect ነው የሚመጣልኝ፣ like ነው የእኩዮች እንዴት ነው አማርኛ ቃል ማግኘት አለብን፣ ማስለመድ አለብን። Vertical እና horizontal የሚሉትን ነገሮች የሆነ ቃል አግኝተን ማስለመድ ያለብን ይመስለኛል። እና horizontal fiscal imbalances የሚመጡት እንግዲህ ገቢ ከመሰብሰብ ባለ ልዩነት፣ አንዳንዱ ክልል የበለጠ የመሰብሰብ አቅም አለው። በክልሎቹ መካከልም የልማት የደረጃ ልዩነት አለ። Administrative capacity ም ልዩነት አላቸው። የአስተዳደር ብቃትም በየክልሎቹ የተለያየ ነው። እሱን እኮ ነው የምላችሁ። አሁን ይሄንን እንዴት ሳታገናዝብ ትከልላለህ? ይሄ ገብቷችኋል? ክልል ስትከልሉ፣ ክልል የሚከለለው እንዳልኳችሁ እሳቤው መነሻው አጉል አጉል እንዳልኳችሁ እንደዚህ የተቆሻመደ ድህነት የተላበሰ ሆነን ስናበቃ የትምክታችን የጠባብነታችን ብዛት አልበቃ ብሎ የገቢ የመሰብሰብ አቅማችንን፣ የልማት አስፈላጊነትን እና በውስጥ ያለ ህዝብ የማስተዳደር አቅምን ያላገናዘበ አከላለል ለማካለል መሮጥ ምንድን ነው? ይሄ ከጽንፈኝነት በላይ ምንድን ነው? በቃ ከመታወር በአጉል ቅናት ታውቃላችሁ፣ zealous ስትሆኑ፣ ለአንድ ነገር በጣም ፍላጎት ሲኖራችሁ መደበኛ የሆነ common sense ራሱ አልታይ ይላችሁ። ብትመከሩ ብትዘከሩ ልክ ነው። ቆርጫለሁ ነው፣ ቆርጫለሁ ነው፣ ቆርጫለሁ ነው። ቆራጥነት ራሱ ምንድን ነው? የዳ like ነው ገብቷችኋል። በቃ እኔ በአቋሜ ጸንቻለሁ፣ በአቋሜ ጸንቻለሁ። ምንም ታሪካዊ መሰረት የሌለው፣ ማንነትን ያላገናዘበ፣ ማለት በቃ ጥቅምን ተጠቃሚነትን ያላገናዘበ የዓላማ ጽናት ምናምን የሚባል ስለምንድን ነው የምትጸናው ነው? መጀመሪያ እኮ በዓላማ ከመጽናት በፊት ዓላማ ራሱ ያስፈልጋል። እና ይሄንን ያላገናዘበ ነው አከላለላችን። እንዴት ነው አሁን ይታያችሁ እንግዲህ ለራሱ ክልል 1,000 ብር ለነዋሪው ማውጣት የማይችል ክልል፣ ለዛውም በራሱ በጀት አይደለም ተደጉሞም ነው የምልህ። ክልል ልሁን እንዴት ትላለህ አንተ? ግን ያ ስለሚያሳውር ልሁን ነው በቃ ልሁን ነው ልሁን ነው። እና እኔ ብንሰክን እና እዚህ ከጠባብነት ብንወጣና ችግር የለም፣ ማንም አይወስድብህም፣ ቋንቋህን፣ ባህልህን፣ ጭፈራህን፣ I don't know, like ነው ምግብህን፣ ባህላዊ ምግብህን ወዘተ፣ ልብስህን እንደፈለግክ አድርገህ experience ማድረግ ትችላለህ። ሀገር ግን ማዕድ ስለሆነች፣ ማለት እርሻ ስለሆነች፣ እንዴት አድርገን በጋራ አልምተን እንዴት አድርገን በእኩልነት እንጠቀምበት በሚል ነው መዋቀር ያለባት። ይሄ register ማድረግ አለበት። እና እነዚህ የብሔር ነጋዴዎች ደግሞ፣ የነገድ ፖለቲካ ነጋዴዎች ደግሞ ይህ ነው like ነው እንትን ማጣት አለባቸው። ምንድን ነው የሚባለው? ማህበረሰባዊ መሰረታቸውን ካላቸውም፣ እኔ ያላቸው አይመስለኝም። እንደው አጉል የታሪክ አጋጣሚ ያዘንና እዛ ውስጥ ገባንበት እንጂ እኔ የኢትዮጵያዊነት like ነው የሌለ ነገር ነው ለመፍጠር የምንሞክረው። ማለት የብሔር አለመግባባት የትም ይኖራል። ግን እንደዚህ አሁን የደረሰበት ደረጃ ላይ የደረሰው ሆን ተብሎ በእነዚህ የነገድ ብሔርተኛ ፖለቲከኞች ጡዘት ነው። እና እኔ ዋጋ ይከፍላሉ፣ በጣም ዋጋ ትከፍላላችሁ። እና the earliest you shut up, the better for yourself። አውስትራሊያ መግባት፣ ጀርመን መግባት፣ የትም መግባት አያድንም ነው ማለት። ያኛው ትውልድ ከመጣ ሂሳብ ያወራርዳልና ሲያወራርድ አያምርባችሁም ነው። ስለዚህ እንደሱ እንደዛ ማሰብ አለብን የሚል ነገር ነው። ሌላው general purpose grants have been a key source of financing regional and local public services, aiming to support regions in delivering reasonably comparable levels of essential public services while facing comparable tax burdens። እንግዲህ ይሄ general purpose grant የሚባለው ጠቅላላ like ነው፣ ጠቅላላ general purpose እንግዲህ ለጠቅላላ ዓላማ ይውላል ተብሎ ሲሰጥ እንግዲህ እንደ አሁን እንደተረዳሁት ነገርኳችሁ፣ ምንም የሌለንን ክልል ክልል መንግስታት ተባብለን እንትን ብለናል። ስለዚህ በጀቱ ሲሰጥ የት እንደሚገባ ራሱ እንዳልኳችሁ የክልል መንግስቱ ራሱ ምን ላርገው ነው የሚለው። ምክንያት ከ need ኡ አንጻር ነው፣ ካለው መሬት ላይ ካለው ፍላጎት አንጻር የፌዴራል መንግስቱ ራሱ በጀት እንካ ብሎ የሚሰጠው ባይኖረኝ ይሻላል። የሆነ አሁን ለምሳሌ ምን ልበላችሁ፣ የ100 ብር መንገድ ለመሄድ ኪሳችሁ 3 ብር ቢኖር ባይኖረኝ ይሻላል የሚያስብል አይነት ነገር ነው። ሰቀቀን ማለት 97 ብር ለመሙላት እንዴት አድርጋችሁ ነው የምትሞሉት?
ካላችሁ ከ demand ኡ like ነው ምንድን ነው feed ከምታረጉት mouth ወይም ከምታጎርሱት አፍ በላይ፣ ማለት የምታጎርሱት አፍ በጣም ከመብዛቱ የተነሳ እጃችሁ ላይ ያለው የምታጎርሱት በትሪው ላይ ያለው እንጀራ እንትን የእንጀራዋን አይኗን አይኗን ራሱ እየቆረጣችሁ እንደዚህ ዘርግታችሁት በሆነ በሌዘር አይኗን አይኗን ብቻ ቆራርጣችሁ በስፒል እያደረጋችሁ ብታረጉ ራሱ የማይደርስ ከሆነ የምታረጉት ነው የሚጠፋችሁ። ስለዚህ general grant ነው የምናደርገው። ማለት need ኡ የሀገር ነዋ። ለትምህርት ቤት ይህንን፣ ለመንገድ ማሰሪያ ይህንን፣ ለጤና ሽፋን ይህንን፣ ለእንትን ይህንን ምናምን ምናምን ብላችሁ በጅታችሁ ከሰጣችሁ መሳቂያ ነው የሚሆነው። አይሆንም። እና ይሄን ልክ ይሄንን በጀቱን ሲያዩት እኔ ነው እኮ የምላችሁ። አሁን እነዛ እንደዛ ያዙኝ ልቀቁኝ፣ ኢትዮጵያ ውስጥ የብሔር ፌዴራሊዝም ካልሰፈነ ምናምን፣ የክልሌ በዚህ በኩል ይሄ ድንበሬ ነው፣ እዋጋለሁ፣ እንትን እገላለሁ ምናምን፣ የደረቀ ወንዝ እሻገራለሁ የሚሉት በሙሉ ማለት ነው። ልክ ይሄንን the moment ሲያዩት እንትናችሁ አይወቅሳችሁም? ህሊናችሁ ሊወቅሳችሁ አይገባም ብላችሁ ታስባላችሁ? አታስቡም ነው የምላችሁ። ህሊና ካላቸው ነው። አይ ይሄ ነገር አይሆንም፣ መጀመሪያ ቢያንስ እንጀራውን እናስፋው። እንዴት ይሆናል እንጀራ በአይኑ በሌዘር እየቆረጥን አውጥተን ለቁርስ ለምሳ ብለን አከፋፍለን እንዴት ይሆናል ብለህ መመከር ነበረብን ነው ብዬ ማስበው። ግን እንዴት እንደዚህ አይነት ትውልድ ራሱ እንደዚህ አይነት የአመራር አካል ራሱ መፍጠር እግዚአብሔር ይማረን ከማለት እንግዲህ በስተቀር ምን ይባላል? እውነት ለመናገር። እና የሚሉት እንግዲህ ምንድን ነው፣ ተጠቅልሎ ነው የሚሰጠው። General purpose grant ተብሎ ያዝ ተብሎ ይሰጣል ለሁሉ ነገር በቃ ለዛ ለትምህርት ቤትም፣ ለጤና ሽፋንም፣ ለገጠር መንገድ ግንባታም፣ ለውሃ ልማትም፣ ለማህበራዊ like ነው እርዳታ ማለት እንግዲህ ድጎማ ወዘተ ወዘተ ተጠቅልሎ አንተ እንደሚሆን አድርገው ተብሎ፣ ምክንያቱም specifically ለትምህርት ቤት ይሄን ያህል፣ ለመንገድ ይሄን ያህል ተባለ የሚሆን አይመስልም ነው። Have been source of financing regional and local public services aiming to like reasonably comparable level of essential። እና እንግዲህ ሲከፋፈልም እሳቤው በተቻለ መጠን በክልሎች ውስጥ ተመጣጣኝ የህዝብ አገልግሎት እንዲኖር ታስቦ ነው። ማለት የሚያስፈልግ like ነው ተመጣጣኝ እድገት ሲከፋፈል፣ በጀቱ ሲከፋፈል ታሳቢ አድርጎ ነው፣ ፍትሐዊ የሆነ ነገር እንዲሆን ተደርጎ ነው። ነገር ግን ክልሎቹ የተለያየ በጀት የመሰብሰብ፣ ይቅርታ፣ ገቢ የመሰብሰብ የተለያየ የልማት ደረጃ ምናምን ስላላቸው ፍላጎታቸው ብዙ ነው። ግብር ከቆለሉ የባሰ ህብረተሰቡን ያደቁታል። ስለዚህ በቃ እንዳልኳችሁ በዛች ድንክ አልጋ ለመኖር የሚደረግ ከንቱ ጥረት ነው። While facing ነው comparable in tax burdens። እንግዲህ እንደተረዳሁት ማለት ተመሳሳይ በክልሎች መካከል ተመሳሳይ አገልግሎት ለማቅረብ ገቢያችሁን ከፍ አድርጋችሁ፣ ለምሳሌ አሁን አዲስ አበባ 5500 ብር የሚያጠፋ ከሆነ ከአዲስ አበባ ጋር ተመጣጣኝ ማጥፋት አለባችሁ። የብሔራዊ እንትኑን ራሱ አይታችሁታል። አሁን እዛ ጋር ግራፉ ላይ የዓለም ጠቅላላ የሀገሪቱ average አዲስ አበባ አሁን በጣም እንዴት ልበላችሁ፣ አዲስ አበባ ብቻ ነው ትንሽ እንደው በብርሃን ብናስቀምጠው ነው የምላችሁ። ኢትዮጵያን እንደዚህ ስለናት የኢትዮጵያ ካርታ የመሳል ለዛሬ አልመጣልኝ ታውቃላችሁ። Anyways ኢትዮጵያን እንደ ካርታ አድርገን ስለን ሌሎቹን አካባቢዎች እንደው ህዝብ በጣም concentrated የሆነባቸውን ቦታዎች በብርሃን ብናስቀምጠው አዲስ አበባ ትንሽ ጭልጭል የሚል ነገር አለ። ሌላው almost ጨለማ ነው ማለት ትችላለህ። እና እንደዛም እንግዲህ አዲስ አበባ ጭል ጭል የምትለው ደረጃ ላይ ለማድረስ በነፍስ ወከፍ አሁን አዲስ አበባ 5500 ነው የሚያወጣው። በአብዛኛው ከ2300 በታች ነው የሚያወጡት። ስለዚህ አዲስ አበባ ላይ ለመድረስ ከፈለጉ ግብራቸውን ከፍ ማድረግ አለባቸው። ግብራቸውን ከፍ ሊያደርጉ ከፈለጉ ግን ህዝቡ ራሱ ግብር መገበር አይችልም። እንዴት ነው ይህንን ህዝብ ይዘህ ምን አይነት ልማታዊ መንግስት አስተሳሰብ ነው? ቆይ እንደገና ብዙ ታክስ ልውሰድብህ ከአንተ በምወስደው ልማት አመጣለሁ ብሎ ማሰብ እኔ በምን አይነት አይምሮ እንደሚሆን እኔ በጣም ነው ግራ የሚገባ። እና እንደሱ ነው የሚሉት። ስለዚህ burden like ነው ታክሱን burden የግብር መጠኑን ላለመጫን እየጣራችሁ በዛው መጠን ደግሞ ከሞላ ጎደል በሀገሪቱ ተመጣጣኝ የሆነ የእድገት ደረጃ ለማምጣት ስትጥሩ በቃ like የማይቻል ነገር ለመቻል እየቻላችሁ እየጣራችሁ ነው፣ which is almost impossible, like ነው። Nobody ምንድን ነው ግመል በመርፌ ቀዳዳ ቢያልፍ ይሻላል አይነት ነገር። The grants እዚህ ጋር ነው ያለው። The grants serve to advance national objectives such as in education, health, social welfare policy and access to basic infrastructure። እንግዲህ የሚሰጠው ዓላማው ምንድን ነው? ትምህርት ለማስፋፋት ነው። ጤና አገልግሎት ለማስፋፋት ነው። ማህበራዊ ዋስትናን ለመጨመር ነው እና መሰረተ ልማት ሰዎች ያላቸውን ቅርበት ለመጨመር ነው። Like ነው ጥሩ መንገድ እንዲያገኙ፣ ጥሩ ምንድነው ኤሌክትሪክ እንዲያገኙ፣ ጥሩ የስልክ አገልግሎት እንዲያገኙ ወዘተ። ይህን ታሳቢ ያደረገ ነው የበጀት ድጎማው ማለት ነው። Obviously regional budget financing እዚህ ጋር ያለው regional budget financing nature of general purpose grant is meant not to intrude in regions' decision making autonomy while ensuring transparent allocation across regions። ይህ ሲባል ግን ያው እንግዲህ grant ኡ general GPG የሚባለው ማለት ነው። General purpose grant ኡ decision autonomy ያቸውን ላለመንካት፣ autonomy ያቸውን ለመጣስ አይደለም። ነገር ግን transparent የሆነ፣ ግልጸኝነት ያለበትና ተጠያቂነት ያለበት የበጀት አከፋፈል ለማረጋገጥ ታስቦ የተሰራ ነው። እኔ ግን I'm not like ነው fascinated by the idea of autonomy። ምን መሰላችሁ? ነገርኳችሁ። Administrative እንዴት ነው ከዚህ አሁን ለምሳሌ ክልሉን እዩት። አንዱ ክልል ለአካባቢው 1000 ብር ማውጣት የማይችል ሰው ክልል፣ 2000 ብር ማውጣት የማይችል ክልል እንዲህ አድርጎ ነው የበቃ ሰው አድርጎ የተማረ ሰው አድርጎ ክልሉን ራሱ capacity build አድርጎ administration መፍጠር የሚችለው? እንዴ እንትን ከእናቱ ሆድ እኮ ሙያ ይዞ የሚወለድ ሰው የለም የሚባለው እኮ እውነት ነው። እና የሀገራችን ተጨባጭ ሁኔታው ምንድን ነው? Concentration አለ። ለምን? It has got so many other reasons። ስለዚህ የተማረው ሰው፣ አዋቂው፣ ቻዩ፣ businessman ኑ everything is centered። ይሄንን capacity እያወጣ ክልሉን ብታግዘው ምንድን ነው ችግሩ? እንዳልኩ ግን ከታወርክ ማለት ከታወርክ in a sense የሆነ የትም የማያሻግር ምንም የማያደርስ በብሔር፣ በነገድ፣ በማንነት ፖለቲካ ከተጠለፍ autonomy ን ልጠብቅ እኔ እንጃ ሰው እንዴት እኔ autonomy እንደ መብት ይኑር፣ ግን in practice ይታገዝ። ምን ችግር አለው? እኔ እሱን እኮ ነው የምላችሁ። ሲካለል ራሱ መጀመሪያ skill ያለው ሰው፣ ሙያ ያለው ሰው ለመሸቀል እንዲመቸው ይሁን፣ ሄዶ እዛ ለመስራት opportunity ይታየው። Opportunity ውን ዘግተህ በብሔር በምናምን አጥረህ ሰዎች እንዲጠሉ፣ እንዲርቁ፣ እንዲሸሹ፣ እንዳይፈልጉ አድርገህ የሆነ ቀሚስ አስለብሰህ እንትን በትር አስይዘህ እዚህ ጋር ጠምጥመህ ምናምን ምንም ምን ታመጣለህ ነው። እና እንዴት እንደ ሀገር እኔ ይህንን ማሸነፍ ያቅተናል? ሰዎች፣ ሙያ ያላቸው ሰዎች፣ ችሎታ ያላቸው ሰዎች፣ ንግድ ስራ ፍላጎት ያላቸው ሰዎች ገብተው ይስሩ፣ ሀብት ያምጡ። በዛ መልኩ ካልተቀናጀን እንዴት ይሆናል ነው።
እና ሰዓቱ እዚህ ጋር ይወስነኛል። ይሄኛው እንግዲህ 28ኛው ቪዲዮ ነው። በ29ኛው ቪዲዮ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።